እግርህን ብትጭንለት የሚፈጠር ነገር የለም። በጌታ ፊት ነው የምላችሁ። ምንም ምንም የሚፈጠር ነገር የለም። ምንም የፈለገ አንተ ከአገልጋይ ጋር ብትቀመጥ፣ ከምንም ጋር ብትቀመጥ፣ የፈለገ ብትሆን፣ እንዴትም አድርገህ እምነት ከሌለ ከባድ ነው። ማታምን ከሆነ አንድ እርምጃ አትራመድም። አየህ፣ ያቺ ሴት ገና ከቤቷ ነው እፈወሳለሁ ብላ እርግጠኛ ሆና ወጣች። አንዳንድ ሰው church ይመጣና church እኮ መጥቶ አያውቅም። ገና ጌታን ራሱ በቃ ለመቀበል መንገድ እንትን ያለ ሰው ነው። ስትጸልይበት አምኖ እርግጠኛ ይሆናል። እና ዘር ዘርተህበታል። ገና ሲሄድ ዘሩ እርግጠኛ ነው እንደሚሆንለት። ያ የእግዚአብሔር ሰው ጸልዮልኛል፣ እርግጠኛ ነኝ በቃ እና ይሁንልኛል። እኔ ብዙ ሰው እኮ ስለገጠመኝ ይደውሉልኛል ሁላ። እስካሁን ጌታን ያልተቀበለች ልጅ አለች። እስካሁን ጌታን ያልተቀበለች ግን በቃ ከኩላሊት እንዲህ dialysis fail ምናምን ተፈውሳ፣ በቃ ተፈውሳ ሁሉ ጊዜ ይገርማታል። ከዚህ ሄዳ እርግጠኛ ሆነችና ተፈውሻለሁ እና እንትን አልልም በቃ ምናምን ብላቸው ከዛ በኋላ the next day ሄደች ሆስፒታል። ስትሄድ አረ ሁለቱም ተፈውሰዋል አሏት። ምንም ነገር የለም። ምን ነበር? የት ነበርሽ? ማን ነው? ምንድን ነው? ምናምን ነገር አሉኝ አለች። አልተናገርኩም ሮጬ ወጣሁ አለች። አሁን ትመጣለች እዚህ፣ እንደው ዛሬ የለችም። ትመጣለች፣ ታመልካለች፣ ትሄዳለች፣ ደስ ይላታል። Already እስካሁን ክር አለ፣ ክር አላት፣ ምን አላት። ልቧ ግን already ሄዷል። ኢየሱስ ጌታ ነው። በስጋ የሆነ ሰፈር ነች፣ በእምነት ግን ቀድማ ሄዳለች። ብዙ ሰው ቀድማ ሄዳለች። ያው እግዚአብሔር ምስክሬ ነው። የበትር ቀን እባክህ እግዚአብሔር ሰው መጀመሪያ ለእኔ ነው የምትሰጠኝ አደራህን ብላ በስልክ ሁላ ደውላልኛለች። ኧረ ችግር የለም ለሁሉም እሰጣለሁ ጉባኤ። No, no፣ ለእኔ ነው የምትሰጠኝ። አንድ ያሰብኩት ነገር አለ። የሚገርማችሁ በትሩን በወሰደች በንጋታው ደግሞ አላልኩም የእግዚአብሔር ሰው አለች። እንዳልኩት ተከፋፈተ እኮ በሩ አለች። ያው እግዚአብሔር ምስክሬ። Even ግን እስካሁን ጴንጤ አይደለችም። Even እስካሁን አንዳንድ ሰው እንደዚህ ነው። በእምነት ፊት ታገኘዋል። በእምነት ዝም ብሎ ከእግዚአብሔር ጋር ሲነጋገር ታገኘዋል። እና አሁን እቺ ሴት ለመዳን እኔም አላስገደድኳትም። ጸጥ አርጊው ክሩ። ለምን እግዚአብሔር በጥበብ ብዙ ነገር እንዲሰራ ፈልጌ ነው። በጥበብ ብዙ ነገር እንዲሰራ ፈልጌ ነው እንጂ ያው born again እንድትድን ስላልፈለግኩ አይደለም። ግን በጥበብ የምትወርሰው እንድትወርስ ስለፈለግኩ ነው። እንዲህ ለዚህ ነው testimony ምናምን ፊት ለፊት ማይወጣው እሷ። በቃ በዛ ውስጥ የሆነ ፈንጁን ለቀን ያለውን እንትን እንድታስተካክል ስለፈለግኩ ነው። ኢየሱስ ጌታ። ለምን እንደዚህ አይነት ሰዎች የእምነት ሰዎች ስለሆኑ እግዚአብሔር በኃይል ከነሱ ጋር አለ እና ከእንደዚህ አይነት ሰዎች ጋር መስራት ደስ ይላል። አሜን ነው። ወንጌልም በኃይል ትሰራል። እና እንደነገርኳችሁ ነው። ይህ ሰው ግን ይኸው ስንት ዓመት፣ 11 ዓመት ምናምን ነው። በቃ አሁንም እየጸለየ ነው። በቅርቡ እንደውም ደውዬለት የት ነህ እለዋለሁ። ታቦር ተራራ ላይ ነኝ። ደግሞ ይወርዳል ይመጣል፣ ያጸልየናል። ደግሞ እሱ አይደለም point ኡ። በእምነት ስንሄድ ነው። አሜን ነው እግራችን የሚፈጥነው። ልክ እንደዛ ሴት አምኛለሁ በቃ ብሎ ከቤቷ መጣች፣ አምና ሄደች፣ ፈውሷን ይዛ ሄደች። እምነት ማለት መጀመሪያ ፋይልህን ይዘህ የምትንቀሳቀስበት፣ ከዛ የሚመጣውን ነገር በአካል የምትይዝበት፣ ያ ብቻ አይደለም የጠላቶችህን ሰፈር የምትውጥበት፣ አንተ አልፈህ ጠላቶችህ የሚበሉበት እርግጠኛ መሆን አለብህ። ከዚህ በፊት ነግሬያችኋለሁ። አንድ ሰው ገና church መጥቶ አያውቅም እና the first day church መጣና ፓስተሩ አስተማረ፣ ነግሬያችኋለሁ። ፓስተሩ አስተማረ እና አስተማረ ምናምን ጨረሰ እና ያስተማረው የጴጥሮስን ታሪክ ነበር። በውሃ ላይ ተራመደ እና አንተም ትራመዳለህ ብሎ በቃ ተናገረ። ምን ሆነህ ነው የማትራመደው? እመን እንጂ ምናምን ብሎ ፓስተሩ በጣም ጮሆ በቃ ተናገረና ተራመዱ። ጴጥሮስ ተራምዷል በውሃ ላይ። ጌታ ኢየሱስ ና ብሎ ተራምዷል። አንተስ ና ካለ ለምን ትቆማለህ? ምናምን ብሎ የእምነት ኃይል በቃ ሰውየው ደግሞ የመጀመሪያ ቀን ነው እንደዚህ አይነት ነገር ሰምቶ አያውቅም። Confuse ነው። Wow አለ፣ እንደዚህም አለ እንዲህ አለና ቀለበው በቃ ከተተው እምነት ውስጥ ከተተውና ከዛ በቃ ከዛ ወጣ ከ church። Wow ብሎ እንደዚህ አይነት ነገር ሰምቼ አላውቅም። ይሄ ከፍ ያለ ነገር ነው። ከዚህ በኋላ በውሃ ላይ እራመዳለሁ፣ ማንም አይከልክለኝ፣ ለእኔ መሬቱም ውሃውም አንድ ነው አለ። ከዛ ወደ ቤታቸው ሲመለሱ በጀልባ ነው የሚመለሱ። ሰውየው አይ እኔ ጀልባ ዛሬ አልሳፈርም፣ እምነቱ በእኔ ላይ ይሰራል አለ። ፓስተሩ ተናግሮኛል፣ በውሃ ላይ ነው የምራመደው ብሎ በውሃ ላይ መራመድ ጀመረ። በውሃ ላይ walk እያደረገ ሄደ። ትንሽ መንገድ መሀል ላይ እንደደረሰ ዞር ሲል የሆነች ጀልባ መጣች። ጀልባው ላይ ፓስተሩ እየቀዘፈ አየ። አንዳንዶቻችን ማናምንበትን ሁላ ነው የምንናገር። እኛ ያልኖርንበትን ነው ሰዎች እንዲኖሩ የምንፈልገው። እኛ ያላመንነውን ሰዎች እንዲያምኑ እጅ እንጠመዝዛለን። እኔ ያልደረስኩበትን አልናገርም። እውነት ለመናገር እኔ ያልደረስኩበትን በፍጹም አላስተምርም፣ አልናገርም። ስለ እምነት ግን እኔ ሙሉ ነው ውስጤ። እኔ እውነቴ ነው። እኔ በባህሬ አንድ ነገር በፊት በጣም fast አደርግ ነበር።
በጣም ይሄ church ሳይተከል የዛሬ ስንት ዓመት በፊት በጣም fast አደርግ ነበርና fast እያደረግኩ አንድ ቀን angel ማየት ፈልጋለሁ አልኩ። በቃ angel ማየት ፈልጋለሁ ምናምን ምናምን ብዬ okay እሺ fast ገባውና ከዛ እስቲ በመሃል አልኩኝና የሆነ ትምህርት መከታተል ጀመርኩና የሆነ ትምህርት ስከታተል አንድ እግዚአብሔር ሰው አሁን አለ ለ4 ተከታታይ ቀናቶች ስለ መልአክ አስተምራለሁ አለ። ኧረ ደስ አለኝ። Live ነበር። ከዛ okay እያልኩ እየሰማው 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 በቃ በጣም ተመስጫለሁ። እኔ በእምነት ሄጃለሁ፣ በቃ ገብቻለሁ። እና የሆነ ሶስተኛው ቀን ላይ ከባድ ነገር ቤት ውስጥ ሆነ። የሚገርማችሁ ግን ማለት ነው እኔ already በቃ encounter አድርጌያለሁ። በዚህ ክብር already encounter አድርጌያለሁ። የሚገርማችሁስ ነገር በሶስተኛው ቀን ላይ እኔ እንደዛ ከሆነ በኋላ ማታ ላይ live ስገባ ሰውየው ላይ ተመስጬ በቃ ሳየው ዛሬ ደግሞ ሌላ anointing እፈልጋለሁ፣ ዛሬ ደግሞ ሌላ የሆነ ነገሮች እፈልጋለሁ ብዬ ሳየው እንደዚህ ያለ ሰውየው እኔ ለኔ ላስተምራችሁ ብዬ ነው አለ። የሚገርማችሁ እኔ በህይወት ዘመኔ መልአክ አይቼ አላውቅም አለ። ያው እግዚአብሔር ምስክሬ ይሁናችሁ። እኔ እነ ቤኒሂን እነ ኬነት ሀገን አይተዋል፣ አይቻለሁ። ኬኔት ሀገን በህይወት ዘመናቸው ትልልቅ angel ኦችን አይተዋል፣ ሶስቴ ምናምን አይተዋል። በጣም የሚገርም ነዋል። እኔ ግን በህይወት ዘመኔ እውነቴን ነው የምነግራችሁ አይቼ አላውቅም አለ። እንዴ እኔ ምን አገባኝ አልኩኝ። እኔ already በቃ በዚህ ትምህርት ግን ተባርኬያለሁ። አንዳንዶቻችን ያልገባህበትን እንዴት ሰው ይዘህ ትገባለህ? ያልገባህበትን እንዴት ታሳያለህ? እኔ ሸራተን በልቼ ገብቼ መጥቼ ሸራተን ምግባቸው እንደዚህ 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 ብዘረዝርልህ በደንብ ነው understand የምታደርገኝ። ቤቱ በዚህ ስትገባ እንደዚህ በቀኝ በቀኝ ምናምን ምናምን ብለህ wow ትላለህ። አንተ ራስህ ትገባለህ በመንፈስ። እውነቴን ነው የምነግርህ። አንተ ራስህ በመንፈስ ትገባለህ። በዚህ በቀኝ እንደዚህ ምናምን ምናምን፣ ከዛ the next day ስትገባ ግራ አትጋባም ስትሄድ። እኔ ግን የማላውቀውን ያላየሁትን ቤት እዚህ ሆኜ በቀኝ ስትገባ እንደዚህ የለም፣ በግራ ስትገባ ምናምን ብልስ የለም። ያልገባ ብዙ ሰው ያልገባበትን revelation ውስጥ እየገባ ነው መከራ ያየ። ያልገባበትን እምነት ውስጥ ሊያስገባ ይሞክራል። ከዛስ አንተም fight ታደርጋለህ። አትገባውም፣ አታውቀውም፣ አያውቀውም። ዛሬ ግን አምናለሁ፣ በእውነት አምናለሁ፣ የሆነ ሰው ከሆነ ነገር ውስጥ ወጥቶ ወደ ሆነ እምነት ውስጥ ታጥቆ ይወጣል። በእምነት ተሞልቶ ይወጣል። ሌቫዶስ ሰኬቴቬ ነው። በእምነት ተሞልተ፣ በእምነት build አድርገ፣ በእምነት ኃይል ተሞልተ እስቲ አምናለሁ አሉ። አምናለሁ ብለስ አገኘዋለሁ፣ ይዘዋለሁ፣ እጨብጠዋለሁ። አየህ ያቺ ሴት እንደዚህ አለች። ኧረ አለች ልጆቼ እንደዚህ no no አለችው። No no ከእስራኤል በጎች በቀር አልመጣሁም ሲላት ኧረ አለቻቸው ጌቶች እንኳን ፍርፋሪው ለቡችሎች ይሰጣሉ፣ እኔን እንደ ቡችላም ቆጥረኸኝ ቢሆን አለች። ፈውሴ ምን በለኝ ስጠኝ፣ እቀበላለሁ፣ ካንተ እንደምቀበል ምን እርግጠኛ ነኝ አለችው። በቃ ፈውሴ ምን እላለሁ እቀበላለሁ። ከነዓናዊት ነች፣ ከነዓናዊቷ ሴት ነች። ምንም በቃ እስራኤላዊም አይደለች አይደለም እያላት no አለች። እምነት ማለት ያንተ እንኳን ያልሆነውን ነገር ነጥቀ የምትወስድበትም ያንተ እንኳን ያልሆነው እኮ ነው። ድንበር አልፎ ሄደውን ነገር በእምነት ስበ የምታስቀርበት። ዛሬ አምናለሁ በኢየሱስ ብዙ ነገሮቻችሁን ስባችሁ ታመጣላችሁ። እስቲ ስቤ አመጣለሁ አለ። ማቫዶስ ኬቴቬ እንኳን ያንተ የሆነ፣ እንኳን ያንተ የሆነ፣ እንኳን አለቃህ ምናምን ጋር፣ እንኳን ቤትሽ ምናምን ጋር ያንተ ያልሆነውን even ስበህ ታመጣል። ያንተ ያልሆነውን ፈውስ፣ ያንተ ያልሆነውን ታምራት፣ ያንተ ያልሆነውን ነገር በኢየሱስም ስበህ ታመጣል። ዣማ ፕራዶስ ቴሌቬ ነው። ባለፈው የሰበከችው ሴት በቃ ስትናገር ሰሙ አለች። ለሆነ ሰው እዚህ ስለ እንትን ቤት ቁልፍ ተናገርክና እየመሰከረች እየመሰከረች ወይኔ እኔም በሆነልኝ አልኩኝ አለች። ከዛ በኋላ ልክ በኢየሱስም በዚህ መንፈስ ሆኜ ጸለይኩ ስል ወሰድኩት አለች። በቃ ደስ የሚገርመው ወዲያው እጅ ቁልፍ ይገባል። እውነቴን ነው የምላችሁ፣ በጌታ ፊት እምነታችሁን ነው የሚወስነው። የሚወረወረውን ነገር ለመዝራት አንተ ውስጥ ያለ አፈር ይወስናል። የትኛው አፈር ነው ያለው? ለም አፈር ነው? የትኛው አፈር የሚተክል ነው? እምነታችሁ ይወስናል። አምጥተህ የምትተክለው ከሆነ አሜን ነው። መልካም አፈር ካለ መልካም እርሻ ይሆንልሃል። ዛሬ እናገራለሁ በኢየሱስ፣ ዛሬ የእምነታችሁ level ከፍ የሚያደርግ ክብር ያገኛችሁ። ውሾች እንኳን ኧረ በለው እቺ ሴትዮ አለ ጌታ ኢየሱስ ተከራከረች፣ በቃ አንቺ እምነትሽ ድኖሻል ይሁንልሽ አላት። Fight አረገችው። አልደራደርም አለች። አምናለሁ ዛሬ ተቀብዬ ወስጄ መሄድ አለብኝ፣ ለልጄ ፈውሴን ይዤ መሄድ አለብኝ አለች። በቃ ዛሬ እንደዚህም በ normal መሄድ አልፈ አንተን connect አድርጌ አንተን አግኝቼ ኧረ እንዲህ አልቀልድም አለች።
ይዤ መሄድ አለብኝ። ይዤ አስባ ሄደች። አሜን። ኢየሱስ ጌታ አሜን ነው። አትደራደሩ በእምነት። እምነታችሁን strong አድርጉ፣ ጠንካራ ሁኑ። አሜን ነው። Strong ሁኑ። ምንም ነገር መሀል ላይ አትሁኑ፣ እንደዚህ እንደዚህ አትሁኑ። Strong በእምነት ቁሙ። እያንዳንዱ ነገር የምታረጉትን በእምነት አድርጉ። የምትራመዱትን በእምነት ተራመዱ። እግዚአብሔር በኃይል ከእናንተ ጋር መስራት፣ እናንተ ጋር በኃይል እንደሚሰራ እርግጠኞች ሁኑ። ድርድር አትወቁ። እርግጠኛ ሁን፣ እግዚአብሔር በኃይል ከአንተ ጋር ይሰራል። ከአፍ ቃል ጋር እንኳን ይሰራል። አይደለም ለአንተ ለሆነ ለሚሆንልህ እኮ አይደለም ከምትናገረው ይሄ ነገር አይሁን እኔ ቤት ካልክ አይሆንም። ይሄ ነገር በቤቴ ፈጥነ ይምጣ ካልክ ፈጥኖ ይመጣል። በእምነት ኃይል የተሞላችሁ ሰዎች ሁኑ። አሜን ነው። እምነት ብርቱ የሆነ ሰው በስራው ብርቱ ይሆናል። አሜን ነው። አማኞች ዛሬ አምናለሁ። ቀጣይ ጊዜ ጊዜያችሁ እናንተ ይሆናል። Season ኣችሁ እናንተ ይሆናል። ጊዜያችሁ እናንተ ይሆናል። ይኸው ሰው ያልገባበትን ትገባላችሁ። ሰው ያልገባበትን ቦታ ትገባላችሁ። ሰው ያልረገጠበትን ትገባለህ። በእምነት ትረግጣለህ። በእምነት ትገባለህ። ዛሬ አምናለሁ። በእምነት አንድ ሰው ቤት ላይ ጸልያለሁ። የሆነ ነገር ሲሆን አይቻለሁ። የሆነ ነገር ሲናወጥ አይቻለሁ። የሆነ በረከቶች ሲለቀቁ አይቻለሁ። የሆነ በሮች ሲከፈቱ አይቻለሁ። የሆኑ ነገሮች ሲሆኑ አይቻለሁ። እግዚአብሔር በሮችን ሲከፍት አያለሁ። In Jesus' name ይሁንብህ። ከዚህ ማታ ጀምሮ አትታገል፣ አትታገል። እንዴ እግዚአብሔር ለአንተ ሁሉንም ፓኬጁን ሰጥቷል። አሜን ነው። ፓኬጁ በተሰጠ ጉዳይ እንዴት ወደዚህ ወደዚህ ትላለህ? እየተጠቀምክ መውሰድ ነው እንጂ። አሜን። እየተጠቀምክ እየወሰድክ። እኛ እኮ አልገባንም እንጂ Jesus ን ካገኘን ሰዓት ጀምሮ እኮ ተገናኝተናል፣ connect አድርገናል እኮ ከመንፈሳዊ ዓለም የሚመጡ ፓኬጆች ጋር connect አድርገናል። አሜን ነው። መጽሐፍ ሲናገር በመንፈሳዊ ዓለም ሁሉ ምን ያላችሁ፣ በሚታይ በማይታይ ሁሉ ምን ያላችሁ የባረካችሁ ይላል። Already blessed ሆነሃል። ካንተ የሚጠበቀው እያነሳህ መውሰድ ነው። እያነሳህ መብላት፣ እያነሳህ ሰውነት ማድረግ፣ እያነሳህ መንፈሳዊ ግንብህን መገንባት። አንድ ሰው በእንትን ሄደ አለ፣ በመርከብ ሄደ አለ እና መርከቡ በባህር ላይ 4 ወር 5 ወር ይቆያል እና የራሱን ምግብ ይዞ ነው የሄደው ሰውዬው እና ትኬት ቆርጦ ገባ። ትኬት ቆርጦ ገባና ከዛ በኋላ አለፈ 3 ቀን 4 ቀን የራሱ ምግብ እየበላ 15 ቀን ወር። ከዛ የሚገርማችሁ ወር ከምናምን ላይ ገና ሳይደርስ ግማሽ ጉዞ ሳይጓዝ የያዘው እንዳለ አለቀበት። ጥግ ላይ የያዘው ክፍል ቁጭ ብሎ በላ በላ በላና 2 ወር already ሲሞላ ምግቡ አለቀበት። ምግቡ አለቀበት። በጣም ተራበ። በቃ ተራበ። መከራውን አየ። ሊሞት ሲል መከራውን አይቶ ተርቦ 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 ሊሞት ሲል እኮ ነው፣ ሊሞት ትንሽ ሲቀረው እዛ አካባቢ የሚሰራውን የመርከቡን እንትን አገኘው። የመርከቡን ረዳት ሰው አገኘው። ኧረ እባክህ እንደዚህ ሞትኩኝ እኮ በረሃብ፣ እንደው ያለህን አቅምሰኝ ሲለው እንዴ ምን ነካህ አለው። አንተ እኮ አለ መርከብ ውስጥ ከገባ ሰዓት ጀምሮ ተከፍሎልህ መርከብ ውስጥ ከገባ ሰዓት ጀምሮ እዚህ መርከብ ውስጥ ማለት ነው ቁርስ፣ ምሳ፣ እራት ከመርከቡ ውስጥ የመጠቀም መብት አለ። ለምንድን ነው የራስህንስ ምግብ የምትበላው? Already ከፍለህ እስከገባህ ድረስ ሙሉ ፓኬጅ ነው፣ ሙሉ ነገሩ ተከፍሏል። ምን ሆነ ነው መከራህ የምታየው? ከዛ ጊዜ ጀምሮ ሄዶ ዘና ብሎ አንዴ ብፌ እያነሳ አንዴ ከዚህ እየቆረጠ፣ እኔ ቁርጥ ስለምወድ ነው የጨመርኩበት። ኢየሱስ ጌታ አሜን ነው። Already ሁሉም ፓኬጅ አለ spiritual ዓለም ላይ አሜን። ኢየሱስ ጌታ። አምነህ ስትጠይቅ ማውረድ ነው የምትጀምረው። Already ሁሉም ፓኬጅ አለ። ዛሬ አምናለሁ በኢየሱስ ስም የሆነ ሰው በእምነት መያዝ ይጀምራል። በእምነት መራመድ ይጀምራል። በእምነት ወደ እጁ ማስገባት ይጀምራል። አምናለሁ ብሎ አገኛለሁ፣ አምናለሁ ነገሮቼ በርስ ቤቴ፣ ስኬቴ፣ ህይወቴ በኃይል ይፈጥናል። ዛሬ ማስረጃ የያዛችሁ ሰዎች አላችሁ። የእምነት ማስረጃ የያዛችሁ ሰዎች አላችሁ። እርግጠኛ ፋይላችሁን የያዛችሁ ሰዎች አላችሁ። እርግጠኞች የሆናችሁ ሰዎች አላችሁ። እግዚአብሔር ምስክሬ ነው፣ እናገራለሁ። በዚህ በማለዳ ነገሮቻችሁን ሆኖ ታያላችሁ፣ ይዛችሁ ታያላችሁ፣ ጨብጣችሁ ታያላችሁ። እመኑ፣ ይሄ ዓመት ሳያልቅ እዚህ ቤት ውስጥ አሜን ነው፣ አሜን ነው። እዚህ ቤት ውስጥ ታላላቅ ነገር የሚሆኑላችሁ ሰዎች አሉ። ይሄ ዓመት ሳያልቅ ነው ያልኩት። ይሄ ዓመት ሳያልቅ ይሄ 2017 የኢትዮጵያውያን አሜን ነው። ይሄ ዓመት ሳያልቅ እግዚአብሔር በቤታችሁ ጉብኝትን የሚያደርግ ሰዎች፣